አሁን የምንገኘው DoubleTree by Hilton የሚለው ሆቴል ላይ ነን። ይህ ሆቴል አዲስ branch ነው አዲስ አበባ ውስጥ የተከፈተው። ምን ምን ይዟል የሚለውን በውስጥ ገብተን ሁላችንም አብረን እናያለን። ተከተሉን።
እኔ ታሪኳ ሲሳይ እባላለሁ፣ ጋዜጠኛ ነኝ። ይህንን event ደግሞ ያዘጋጀላችሁ ታዋቂ Events ይባላል። የተለያዩ event ኦችን በታዋቂ Events እናዘጋጃለን። ብዙዎቻችሁ ከዚህ በፊት ከኛ ጋር አብራችሁ ሰርታችኋል። Celebrity meet and greet የሚባል ዝግጅት አለን። Celebrity ዎችን ከአድናቂዎቻቸው ጋር የምናገናኝበት የመጀመሪያው ዝግጅታችን ሰላም ተስፋዬን ከአድናቂዎቿ ጋር ያገናኘንበት ነበር። ከዛ ደግሞ ጋሽ ሙላቱ አስታጥቄን እንደዚሁ። እንግዲህ አሁን ደግሞ እየሰራናቸው ያሉ ሌሎችም ዝግጅቶች አሉ። በጋራ አብረን የምንቀጥል ይሆናል። ዛሬ የተገናኘነው ደግሞ DoubleTree by Hilton ሆቴል አዲስ አበባ በይፋ ስራ መጀመሩን የሚያበስርበት እለት ላይ ነው። ከተከፈተ ከ100 ቀናት በላይ ሆኖታል። ዛሬ ግን በይፋ ስራ መጀመሩን ለእናንተ ለመገናኛ ብዙኃን ባለሙያዎች ልንነግር እንዲሁም ደግሞ እንድንተዋወቅ ስለ ሆቴሉ አንዳንድ መረጃዎችን እንድንነግራችሁ ነው የተገናኘነው። በድጋሚ እንኳን ደህና መጣችሁ ልንላችሁ እንወዳለን። DoubleTree by Hilton ሆቴል እጅግ ታዋቂ የሆነ ዓለም አቀፍ brand ነው። ከ700 በላይ ሆቴሎች በዓለም ላይ አሉት። እነዚህ ሆቴሎች በ60 ሀገራት የተከፈቱ ናቸው። ኢንዱስትሪው ላይ ከ55 ዓመት በላይ የቆየ እጅግ ቅንጡና በጣም በእንክብካቤ የሚታወቅ ሆቴል ነው። ዝርዝር ነገሮችን ሊነግሩን እንግዶች እዚህ አብረውን አሉ። የ DoubleTree by Hilton ሆቴል ዋና ስራ አስኪያጅ አቶ አበራ አምሳሉን ወደ መድረክ እጋብዛለሁ። እንዲሁ ደግሞ የ commercial manager ኡን አቶ ሰለሞንን እንደዚሁ ወደ መድረክ ልጋብዝ እወዳለሁኝ። የሰው ሀብት አስተዳደር የሆኑትን ደግሞ አቶ እጅጉ እንዳሻውን ወደ መድረክ እጋብዛለሁ። እባካችሁ ተቀበሉልን። DoubleTree by Hilton ሆቴል ዋና ስራ አስኪያጅ አቶ አበራ አምሳሉን እንተዋወቃቸው፣ እንዲሁ ደግሞ የሚሉን አላቸው። ቀጥታ ወደ እሳቸው እናመራለን ማለት ነው።
እሺ፣ thank you። አበራ አምሳሉ እባላለሁ። የ DoubleTree by Hilton አዲስ አበባ ኤርፖርት ስራ አስኪያጅ ነኝ። ከጎኔ አብረውኝ ያሉ የስራ ባልደረቦች አሉ። እነሱን ላስተዋወቃችሁ። በግራ በኩል አቶ ሰለሞን ምልካለው የ commercial manager ኣችን ናቸው። እንዲሁም በቀኝ በኩል ያሉት አቶ እጅጉ እንደሻው ይባላሉ። የሰው ኃይል ወይም ደግሞ የሰው ሀብት አስተዳደር ስራ አስኪያጅ ናቸው። ራሳችን ይህን ያህል ካስተዋወቅን ወደሚቀጥለው move ላድርግና ዛሬ የተገናኘንበትን ዓላማ ባጭሩ brief ለማድረግ ልሞክር። ቅድም እንዳልኩት በድጋሚ ጥሪያችን አክብራችሁ ስለመጣችሁ ልባዊ ምስጋናዬን እያቀረብኩ፣ ዛሬ የተገናኘንበት እንግዲህ ትልቁ ዓላማችን DoubleTree by Hilton አዲስ አበባ ኤርፖርትን ከፍተን ወደ አገልግሎት ከገባን ቅድም ሲጠቀስ እንደነበረው almost 100 ቀናቶችን እና እዛ በላይ almost 120 ቀናትን አስቆጥረናል። ያው DoubleTree by Hilton አዲስ አበባ ዓለማችን ላይ አሉ የሚባሉት የትልቁ brand አካል የሆነው የሂልተን brand ነው። I hope እኛ የምናውቀው እስካሁን አዲስ አበባ ሂልተንን ነው እና ሁለተኛው branch DoubleTree by Hilton almost አሁን ሀገራችን ላይ የመጀመሪያው brand ሆኖ ገብቷል። So ምን ይዘን መጣን የሚለውን ለሚዲያ ተቋማት ደግሞ ለሚዲያ አካላት address ማድረግ ስለፈለግንና እሱን share ልናደርጋችሁ ነው ዛሬ ከዚህ ከፊታችሁ የተሰየምነው። እንግዲህ ቅድም መግቢያ ላይ ለማለት እንደሞከርኩት DoubleTree by Hilton አዲስ አበባ በሂልተን Worldwide የሚተዳደር፣ በሂልተን Worldwide ሆቴሎች ድርጅት ስር የሚተዳደር ነው። ላለፉት 13 ዓመታት በግንባታ ላይ ቆይተን ኤፕሪል 28 በራችን ለእንግዳ ክፍት አድርገን አገልግሎት መስጠት ጀምረናል። ሆቴላችንም almost በ700 ሚሊየን ካፒታል የተገነባ፣ ረጅም ጊዜ የወሰደ ነው ከግንባታው ጀምሮ። ምክንያቱም የሂልተንን ስታንዳርድ ባሟላ፣ ዓለም አቀፍ ደረጃውን በጠበቀ መልኩ መገንባትና መምጣት ስለነበረበት ጊዜ ወስዶ የተሰራ property ወይም ደግሞ ሆቴል ነው ማለት ይቻላል። Almost property ው ወይም ደግሞ ሆቴላችን በባለቤቶቹ በታፍ ቢቢ ቢዝነስ PLC በአቶ ተካ አስፋውና በባለቤታቸው በወይዘሮ ፍቅረ የተመሰረተ ነው። ባለፉት 7 ዓመታት ከሂልተን ጋር agreement ፈርሞ ደረጃውን ጠብቆ እንዲመጣ ትልቅ ስራ ሲያከናውን ቆይቶ almost በሩን ከፍቶ አሁን እንግዳ መቀበል ጀምሯል። ሆቴላችንም almost በመቶ I mean በ1054 ካሬ ላይ ያረፈ ሆቴል ነው። የተለያዩ facility ዎች አሉት። ወደኋላ አብረውኝ ያሉት የስራ ባልደረቦች more ዝርዝሩን ያቀርቡታል። ለእናንተም ስትገቡ እንዳያችሁት ቆንጆ ሆኖ ደረጃውን ጠብቆ የተገነባ ሆቴል ነው። Almost 105 room ኦችን ይዞ ሬስቶራንቶችን፣ ባሮችን፣ አዳራሾችን እንዲሁም የ spa ወይም ደግሞ የጂምናዚየሞችን ሁሉንም facility ዎች ባሟላ all inclusive ብለን በምንጠራው መጠሪያ የሚጠራው all inclusive የሆነ property ነው ያለን ወይም ደግሞ ከፍተን ወደ ኢንዱስትሪ ወደ ቱሪዝም ሴክተሩ የተቀላቀል ነው። እና ይህን የመሰለ property ይዘን ወደ ሚዲያውም ደግሞ ተደራሽ ማድረግ ተገቢ ስለሆነ የዛሬ እናንተን ጊዜም አጣበን ከዚህ እንድትገኙልን invite አድርገናል። አሁንም በድጋሚ ልባዊ ምስጋኔን እያቀረብኩ more ዘርዘር ያለውን ነገር እንዲነግሩን ለ commercial manager ኣችን ለአቶ ሰለሞን እድሉን መስጠት እፈልጋለሁ። Thank you።
አመሰግናለሁ አቶ አበረ። እንግዲህ ምንድን ነው ሂልተን ከሚለው ከሂልተን ተነስተን ወደ ደብል ትሪን በደንብ explain ለማድረግ ሞክራለሁ። ሂልተን worldwide እንግዲህ ከተመሰረተ ወደ 106 አመታቶችን አስቆጥሯል። በአሁኑ ወቅት በስሩ ወደ 8800 ሆቴሎችን ያስተዳድራል። በ139 ሀገራትም እንደዚሁ operate የሚያደርግ፣ በስሩ 24 የተለያዩ brand ኦችን የያዘ በጣም የተከበረ የሆቴል brand ነው። ከ24ቱ brand ኦች ውስጥ እንግዲህ DoubleTree by Hilton ሆቴል አንደኛው ነው። በጣም በሌሎች ሀገራት በጣም የታወቀ፣ 700 ሆቴሎች በአሁኑ ሰዓት ኦፕሬሽን ላይ actively operate የሚያደርጉ ሆቴሎች ያሉት፣ 60 ሀገራት ላይም እንደዚሁ operate የሚያደርግ DoubleTree by Hilton ለኢትዮጵያ የመጀመሪያው ቢሆንም የተለያዩ 60 ሀገራቶች ላይ ከዛሬ 55 ዓመት ጀምሮ operate የሚያደርግ በጣም የተከበረ brand ነው። DoubleTree by Hilton እንግዲህ የሚታወቅባቸው በጣም ሁለት ነገሮች አሉት። እንግዲህ warm chocolate cookie የምንለው ለመጀመሪያ ጊዜ ወደ ናሳ የሄደ chocolate cookie ነው። እሱን እንግዲህ ሁሉም እንግዶች ወደ ሆቴሉ ሲመጡ፣ especially ወደ መኝታ ክፍል ለሚገቡ ሆቴሎች reception ላይ ለሁሉም ሆቴሎች እንሰጣለን። ሌላው DoubleTree በጣም የሚታወቅበት the most caring brand ይባላል። ለእንግዶቹ በጣም ልዩ የሆነ እንክብካቤ የሚሰጥ፣ ከገቡ ጀምሮ እስከሚወጡ ድረስ ሁሉም team member ኦች ወይንም staff ኦቻችን በዚህ በጣም የሰለጠኑበት brand ነው። DoubleTree by Hilton አዲስ አበባ ኤርፖርት እንግዲህ ዛሬ 120ኛ ቀኑን ነው የሚያከብረው ከእናንተ ጋር። የመጀመሪያው DoubleTree by Hilton ነው። ቅድም እንደጠቀስኩላችሁ ለኢትዮጵያ 105 room ኦች አሉት። አንድ ሬስቶራንት ሰማይ የሚባል ሬስቶራንት፣ እንደ ስሙ ሰማይ የሆነ፣ ሁሉንም አቅጣጫዎች፣ የከተማውን አቅጣጫ በተለይ ደግሞ ኤርፖርቱን አውሮፕላኖች ሲነሱና ሲያርፉ live view ያለው ሬስቶራንት አለን። እዚህ ሬስቶራንት ውስጥ እንግዲህ national እና international ወይንም የሀገር ውስጥና የውጭ በተለይ የአውሮፓውያን ምግቦችን፣ ጣፋጭ ምግቦችን serve እናደርጋለን። ኮከብ lobby lounge ለሻይ ቡና ground floor ላይ ከ reception ኑ በስተግራ በኩል ያለ lounge ነው። እዛ ላይ ሻይ ቡና፣ ኬኮችን እንዲሁም የካፌ አገልግሎት እንዲሁም ደግሞ የባር አገልግሎትን በጣም ምቹ የሆነ የቤት ስሜት የሚሰማው ነው። የ DoubleTree ራሱ infrastructure ኡ እና ዲዛይኖቹ የቤት ስሜት እንዲሰማ ተደርጎ ዲዛይን የተደረገ ነው። ጂምናዚየምም አለን። በጣም modern gymnasium፣ modern equipment ኦች አሉት። Cardio እንደዚሁም ደግሞ strength equipment ኦች ያሉት፣ steam እና sauna bath ም እንደዚሁ በጣም modern የሆነ፣ massage room ኦችም እንደዚሁም አውቶማቲክ አልጋዎች ያሉት ሆቴል ነው። 105 room ኦች ውስጥ እንግዲህ ሁሉም ስታንዳርድ እና suite ኦች ናቸው።
የራሳቸው private balcony ያላቸው፣ እንግዶች በፈለጋቸው ጊዜ ወጣ ብለው የሚዝናኑበት፣ ሁሉም room ኦች air condition ናቸው። እንደገና ደግሞ የተፈጥሮ የፀሐይ ብርሃን እንዲገባባቸው ተደርጎ ዲዛይን የተደረጉ ናቸው። ሁሉም room ኦች እንደዚሁም sound proofed ናቸው። Airport shuttle አለን። Free airport shuttle ኣችን እንደዚሁ 24 ሰዓት እንግዶችን ከሆቴል ወደ ኤርፖርት፣ ከኤርፖርት ወደ ሆቴል በነፃ የምናመላልስበት ነው። Parking area ኣችንም እንደዚሁ በጣም ምቹ፣ እንደገና የ EV charging station ም አለን። የኤሌክትሪክ መኪኖችንም ቻርጅ ማድረግ ቢፈልጉ እንግዶች እኛ ጋር ቻርጅ ማድረግ ይችላሉ ማለት ነው። ሌላው እንግዲህ security ን በተመለከተ በጣም strong የሆነ የሂልተን እንግዲህ የሚታወቅበት አንዱ በ security ነው። 24 ሰዓት CCTV ካሜራዎቻችን monitor ይደረጋሉ። ሁሉም area ዎች ማለት ነው። Public area ዎች፣ private ሳይሆን public area ዎቹ በ24 ሰዓት monitor ይደረጋሉ። እንዲሁም ደግሞ environment ላይ ትልቅ አስተዋጽኦ እናደርጋለን። Carbon dioxide emission controlling system አለን። ምንም አይነት ጋዝ አንጠቀምም። ምክንያቱ ደግሞ የአየር ብክለትን ለመቀነስ ማለት ነው። ሌላውና የመጨረሻው በጣም ደስ የሚለው የሂልተን Honors membership program አለን። Award winning program ነው። ወደ 226 ሚሊዮን member ኦች አሉን። እነኚህ member ኦች 8800 ሆቴሎች ላይ book ማድረግ ቢፈልጉ በራሳቸው መንገድ discount ኦችን ማግኘት ይችላሉ። የተለያዩ ጥቅማ ጥቅሞችን ማግኘት ይችላሉ ማለት ነው። በጣም አመሰግናለሁ።
Thank you አቶ ሰሎሞን። ቀሪውን አቶ እጅጉ ያላቸው share ያደርጉና ወደ አቶ እጅጉ።
አመሰግናለሁ አቶ አበረ። እጅጉ እንደሻው እባላለሁኝ፣ የሰው ሀብት አስተዳደር ነኝ። እንግዲህ እኔም እንደ ስራ ባልደረቦቼ ጥሪያችንን አክብራችሁ ስለተገኛችሁ ልባዊ ምስጋናዬን አብሬ እያቀረብኩኝ፣ እንደ ሰው ሀብት አስተዳደርነቴ ከ team አንጻር ወይም ደግሞ ከስራ ባልደረቦች አንጻር እና ከ community አንጻር ሂልተን ምን አለው የሚለውን share አደርጋለሁ ማለት ነው። እንግዲህ ሆቴላችን ያው 105 የእንግዳ ክፍል ወይም ደግሞ በ11 floor ተከፍቷል። ሲከፈት ከተከፈተበት ዕለት እስከ ዛሬ ድረስ ለ160 የሚሆኑ ዜጎቻችን የስራ እድልን ፈጥረናል ማለት ነው። በ ratio ስናየው 60% ወንድ የስራ ባልደረቦች እና 40% ሴት የስራ ባልደረቦች አሉን። ሌላው የትኛውም ኢትዮጵያ ውስጥ ያሉ brand ቤቶች manage የሚደረጉት፣ lead የሚደረጉት በ expat ኦች ነው። እኛ ጋር ግን ይህን እድል የሰጠነው ለኢትዮጵያውያን leader ኦቻችን ነው ማለት ነው። ስለዚህ እንደ brand ትልቅ brand ነው ይዘን የመጣነው። ነገር ግን በሙሉ እዚህ ውስጥ የምታዩት የስራ ባልደረባ በሙሉ team member ኦቻችንም manager ኦቻችንም ኢትዮጵያውያኖች ናቸው ማለት ነው። So ይሄኛው ሌላ proudly ለእናንተ ይዘን መምጣት የምንፈልገው ነው። ሌላ እንግዲህ ሂልተን Worldwide የትኛውን ቦታ ቢዝነስ ይዞ ሲመጣ አራት promise ኦችን ይገባል። የመጀመሪያው promise አቶ ሰለሞን እንደጠቀሰው ለእንግዶቹ የሚገባው promise አለ። ሁለተኛ ለ owner ኦቹ የሚገባው promise አለ። ከእነዚህ ሁሉ በላይ ግን ለ team member ኦች እና ለ community ዎች የሚገባው promise አለ። ለ team member ኦች የሚገባው promise ምንድን ነው ስንል ለሁሉም የስራ ባልደረቦች የቤታቸው አይነት ስሜት እንዲሰማቸው ያደርጋል። ሁላችንም ቤታችን ስንገባ ነው አይደል እፍ እሰይ የሚል ስሜት የሚሰማን? ልክ ወደ ስራ ቦታቸው ሲመጣ እንደዚህ አይነት ስሜት እንዲሰማቸው እንፈልጋለን። ያ ስለሆነ እነዚህን ወደ መሬት በምን መልኩ እናወርዳቸዋለን ስንል አንደኛው team ኦቻችንን ወይም ደግሞ እዚህ ያሉትን ሰራተኞች በሙሉ ማብቃት ላይ ይሰራል ሂልተን Worldwide። በ lobby የምንለው platform አለን። አብዛኛው ነገር በበይነ መረብ ላይ ያለ ወይም ደግሞ ይሄ system ላይ ያለ ነው። እዛ lobby ውስጥ ሂልተን ዩኒቨርሲቲ የሚባል platform አለ። ሂልተን ዩኒቨርሲቲ ውስጥ በተለይ ለእኛ ለኢትዮጵያውያኖች ትንሽ challenge የሚያደርገንን ኦንላይን ከፍለን training ኦችን መውሰድ የሚገባንን ሂልተን በነፃ ይሰጣል ማለት ነው። ሂልተን ዩኒቨርሲቲ ላይ ያለችውን ሰዓት ስራ ላይ አውሎ በተረፈችው ሰዓት training room ኦች አሉት፣ ኮምፒውተሮች assign የተደረጉበት፣ እዛ ላይ መጥቶ ራሱን train ማድረግ ይችላል። ስለዚህ LinkedIn ላይ፣ ሃርቫርድ፣ even ከሃርቫርድ ጋር agreement አለው። ሃርቫርድ Mentor የሚባል manage program አለ። eCornell የሚባሉ ከ200 እስከ 1500 ዶላር እየተከፈለባቸው certify የሚደረጉበት training አለ። ያንን training ለ team ኦቹ በነፃ ይሰጣል ማለት ነው። ይሄኛው አንዱ ነው። ሌላው ሂልተን inclusive መሆኑ ነው። Inclusive ነው ስንል በዘር፣ በሃይማኖት፣ በ physical ወይም ደግሞ ባላቸው attractiveness team ኦቻችንን evaluate አያደርግም። Evaluate የሚያደርገው ለስራው ምን እውቀት፣ ምን ክህሎት፣ ምን attitude አላቸው የሚለውን ነው። ስለዚህ ለእነዚህ team ኦች even physically challenge የሆኑ፣ በእኛ በተለምዶ የአካል ጉዳተኞች ብለን ለምናስባቸው team ኦች እንኳ ከ structure ጀምሮ፣ ከ toilet፣ ከመጠቀሚያ ጀምሮ ቀደም ብሎ አዘጋጅቶ even ለእነሱ ምቹ የሆነ environment ን በመፍጠር እንደነዚህ አይነት team ኦችን ሁሉ መቅጠር እና ለእነሱ የስራ እድልን መፍጠር የቻለ ድርጅት ነው ማለት ነው ድርጅታችን። ይሄ inclusiveness ን ይጠቅሳል። ለ team ኦቻችንም boldly share የምናደርገው ያንን ነው። በምንም ሁኔታ as it is ያላቸውን ነገር ይዘው መጥተው ተከብረው የቤታቸው አይነት ስሜት ተሰምቷቸው እንዲሄዱ ስለምንፈልግ ማለት ነው። ሌላው Strive at Hilton የምንለው ፕሮግራም አለን። Strive at Hilton ማለት ሰው physically ብቻ ወይም ደግሞ የዚህ 8 ሰዓቷን እዚህ ሰርቶ መውጣቱን ብቻ አይደለም ሂልተን የሚያየው፣ mentally ም physically ም spiritually ም fit መሆን መቻል አለበት ብሎ ያስባል። ስለዚህ mentally fit እንዲሆን ቅድም እንዳልኳቸው የተለያየ ስልጠናዎችን፣ የተለያዩ platform ኦችን ያዘጋጃል። Physically fit እንዲሆን ደግሞ የ wellbeing training ኦችን ይሰጣል። የተለያዩ የ gathering ፕሮግራም፣ የ hiking ፕሮግራሞችን ያዘጋጃል። የተለያዩ የ community activity ዎች ላይ team ኦች እንዲሳተፉ ያደርጋል እና ያንን ያደርጋል። ሌላኛው Strive at Hilton implement መደረግ አለበት ብሎ የሚያስበው team ኦች ከስራ ባሻገር ለቤተሰቦቻቸው፣ ለሚወዷቸው፣ ለልጆቻቸው ጊዜ መስጠት አለባቸው፣ ማህበራዊ ኃላፊነታቸውን መወጣት አለባቸው ብሎ ያስባል እና ከተማችን ላይ ከተለመደው ወጣ ባለ በሳምንት 5 ቀን ይሰራሉ፣ 2 ቀን ግን እረፍት ይኖራቸዋል ማለት ነው። ስለዚህ በዛ 2 ቀን ማሳለፍ ከሚፈልጉት ማህበራዊ ኃላፊነታቸውን ለመወጣት በቂ ጊዜ ይኖራቸዋል ማለት ነው። ሌላው ጤናማና አእምሯዊና አካላዊ ብቃት እንዲኖራቸው ቅድም እንዳልኩት training ኦችን ከመስጠት ባሻገር ቅድም አቶ ሰለሞን እንደጠቀሰው በ139 አገራቶች ነው operate የሚያደርገው ሂልተን። ያንን ሲያደርግ በነዛ 139 አገራቶች ደግሞ 8800 ሆቴሎች አሉት። እነዚህ 8800 ሆቴሎች ባለሙያ ይፈልጋሉ። አዲስ የሚከፈቱ ደግሞ 3400 ሆቴሎች አሉ። እነዛም ባለሙያ ይፈልጋሉ። ከ general manager፣ ከ commercial manager፣ ከ manager level ም በ team member ም። ስለዚህ እያበቃ እነዚህን team ኦች worldwide ተወዳዳሪ እንዲሆኑ ያደርጋል ማለት ነው። ስለዚህ ሂልተን Career የሚባል platform አለ። እዛ ላይ ገብተው apply አድርገው ተወዳዳሪ ሆነው ብቁ ሆነው እንዲገኙ ያደርጋል። የተለያዩ support ማድረግ፣ ስልጠና መስጠት ይህንን ይሰራበታል ማለት ነው። ሌላው Go Hilton የምንለው ፕሮግራም አለን። ሂልተን Honor ቅድም አቶ ሰለሞን የጠቀሰው ለእንግዶች ነው። እንግዶች የትም ቦታ ሄደው በሂልተን website room book ሲያደርጉ special benefit አላቸው። ስለዚህ እንደየደረጃቸው ተጠቃሚ ይሆናሉ። ለ team member ኦቻችን ደግሞ የትኛውን ቦታ ላይ team member ኣችን ቢሄድ በዚህ በ Go Hilton ፕሮግራም 50% discount ያገኛል ማለት ነው። ስለዚህ ከምግብ፣ ከመጠጥ፣ ከ steam sauna እንደዚሁም ከ room፣ ከ accommodation ኬንያ ያለ ሂልተን የሚሰራ ሰው እዚህ ቢመጣ ያንን benefit ያገኛል። DoubleTree የሚሰራ ሰው ሂልተን ቢሄድ ያንን benefit ያገኛል ማለት ነው። በዚህ መልኩ ያስተሳሰረበት ሁኔታ አለ። ሌላው ለ community የምንገባው የገባው promise ነው። እንግዲህ ለ community ከገባው promise አንደኛው የተራቆተችን ምድር ለትውልድ አናስተላልፍም የሚል strong የሆነ belief አለው ሂልተን። ይህንን እንግዲህ ጽኑ አቋም ደግሞ ወደ መሬት ለማውረድ ከ green initiative ጀምሮ ቅድም አቶ ሰለሞን በደንብ ጠቅሶታል። አብዛኛው environment ን የሚበክል፣ ምድርን የሚያሳቅቅ ነገር እንዲከናወንበት አይፈለግም። ሁለተኛ ወደ የትኛውም ዓለም ወደ የትኛውም ሀገር ሲመጣ ለማህበረሰቡ የሚጠቅሙ ነገሮችን ነው ይዞ የሚመጣው እና አንደኛው እኛ እንኳ ስራ ስንጀምር team ኦቻችንን ከ Green Legacy በፊት ጀምረን ለምድር በመትከል ለሰዎች ደግሞ ደም በመለገስ ነው የጀመርነው። መጀመሪያ አብረውን የጀመሩ የስራ ባልደረቦች በሙሉ በራችንን ስንከፍት የደም ልገሳ አከናውነን ነው የጀመርነው። ይሄ ማህበራዊ ኃላፊነት ወይም ደግሞ ተሳትፎን መወጣት ነው። ሌላው እንደ ሂልተን Blue Energy የሚባል ፕሮግራም አለን። እዚህ Blue Energy የምንለው ፕሮግራም ላይ ትልቁ ስራ ለ energy፣ ለመብራትና ለውሃ ሁሉም team member ኦቻችን እንዲጠነቀቁ፣ እንግዶቻችንም ሲጠቀሙ በአግባቡ እንዲጠቀሙ ማድረግ ነው። ያንን የምናደርገው የምንከፍለው ገንዘብ ብዙ ወጪው ያን ያህል ሆኖ ሳይሆን ነገር ግን resource ዛሬ ባይሆን ነገ፣ ነገ ባይሆን ከነገ ወዲያ እያለቀ ይመጣል። ስለዚህ በአግባቡ መጠቀም አለብን በሚል Blue Energy ላይ አንደኛ በዓለም አቀፍ ደረጃ team member ኦችን እያወዳደረ የተሻለ የ blue energy የ resource አጠቃቀም ያለውን እስከ 10,000 ዶላር ይሸልማል። Light Stay የሚባል ፕሮግራም አለ። በዛ የምንሸልምበት ሁኔታ አለ። ሁለተኛ አጠቃቀሙ ልክ ያልሆነ ካለ ደግሞ ያንን mentor፣ guide፣ coach በማድረግ ወደዛ እንድንመጣ እናደርጋለን። ስለዚህ ለእያንዳንዷ droplet water የሚጨነቅ ነው ሂልተን። ሌላው ሁሉም ምርቶቻችን environmentally friendly ናቸው እና ይህንን implement እናደርጋለን። ስለዚህ ሂልተን በዚህ መልኩ ነው ወደ ገበያ የመጣው ማለት ነው። ከእንግዳ ባሻገር ለ community ም ለ team member ም በገባው promise መሰረት ወደ መሬት ማውረድ ይፈልጋል እና ያንን እወቁልን ለማለትም ስለሆነ ከልብ እናመሰግናለን። Thank you።
The most caring brand። ከዚህ ውስጥ እኔ በጣም እኔ ጋር የቀረውና የያዝኩት ነገር ይሄ ነው። The most caring brand የሚለው ማለት ነው። አልተንከባከቧችሁ ስትመጡ እንግዳ ተቀባይነት፣ እንግዳ ተንከባካቢነት ፍጹም የማይደራደሩበት እንደሆነ የተገነዘብን ይመስለኛል። በጣም በቂና ግልጽ የሆነው ማብራሪያዎችንም ስለ brand ኡ ያገኘንበት ይመስለኛል። ስለዚህ አቶ አበራ አምሳሉ የደብል ትሪ ባይ ሂልተን ሆቴል ዋና ስራ አስኪያጅ ናቸው። እናመሰግናለን። የ commercial manager ኡን ደግሞ አቶ ሰለሞን ምን ልክ አለውን እጅግ አድርገን እናመሰግናለን። አቶ እጅጉ እንዳሻውም እንደዚሁ የሰው ሀብት አስተዳደር ናቸው። እሳቸውንም እናመሰግናለን።
እሺ፣ በመጀመሪያ በጣም አመሰግናለሁ ይሄን እድል ስለሰጣችሁ። እኔ እንግዲህ አብዛኞቻችሁ ተመልካቾቻችን የምትጠይቁትን ጥያቄ ነው ይዤ የመጣሁት ዛሬ። ሀገራችን ላይ እንደሚታወቀው በጣም ትልልቅ ሆቴሎች አሉ፣ በጣም brand የሆኑ ቦታዎች አሉ። ጥያቄው ምንድን ነው? ለማን ነው የሚከፈቱት የሚለው ነው። ይህ ማለት ለዳያስፖራዎች ነው፣ ለትልልቅ ባለሀብቶች ነው፣ ወይስ ደግሞ መካከለኛ ኑሮ የምንኖር እኛም እየመጣን afford ማድረግ የምንችለው ነገር ነው የሚለው ነው። እስቲ የዚህን ሆቴል ደግሞ እንወቀውና እኛም እንመጣለን ወይንስ እያለፍነው ነው የምንሄደው፣ በስም ብቻ ነው የምናውቀው፣ ውስጥ ገብተን እናውቀዋለን የሚለውን እንዲመልሱልን እስቲ ወደ እሳቸው እንሂድ።
እሺ፣ አመሰግናለሁ በድጋሚ። የተከፈተው ለሁሉም የማህበረሰብ ክፍል፣ ለዲያስፖራውም፣ ለ local community ውም፣ ለባለ ሀብቱም ሁሉም access ማድረግ እንዲችለው ወይም ደግሞ access ማድረግ የሚችለው ሆቴል ነው የተከፈተው። So የተከፈተው ለሁሉም ነው። ከጥያቄው almost ዋጋው no እሱ አይደለም፣ pricing የተለያየ pricing strategy አለና so ሁሉም ሰው ገብቶ የሚዝናናበት፣ የሚጠቀምበት ቤት እንዲሆን ነው የምንፈልገው። So pricing strategy ያችንን በዛ መልኩ የተቃኘ ነው። እንዳልሽው በበር እያየው የሚያልፈው አይነት property እንዲሆን አንፈልግም። So እሱ motto ዋችንም እንደ plus አላማችንም አይደለም። እንደ ሂልተን ትልቅ brand ነው። DoubleTree by Hilton አዲስ አበባ ኤርፖርት በጣም ትልቅ brand ነው። በጣም ውድ የሆነው service ኣችን ነው። Service ኣችን በጣም excel ያደረገ ውድ የሆነ service እንዲኖረን እንፈልጋለን። ዋጋችን ግን በዛ ተወደው የሚገፋ ነገር ግን እንዲሆን ስለማንፈልግ average የሆነ pricing strategy ን ሁሉንም all inclusive በሆነ way ማስተናገድ የምንችልበትን service ነው እና pricing strategy ነው ይዘን መጣ ነው። So ለሁሉም ደንበኞቻችሁ ኑና እዩን ጎብኙን ማለት እፈልጋለሁ። Thank you።
እንግዲህ ተመልካቾቻችን እንደሰማችሁት ሁላችሁም መጥታችሁ afford ማድረግ የምትችሉት በጣም ትልቅ ቦታ ነው። ሁላችሁም የመጣችሁ እንድትጎበኙ እንጋብዛለን። በጣም አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ።